ሰላም አለይኩም ወራህመቱላሂ ወበረካቱ። ይህንን ቪዲዮ የምትመለከቱ በአጠቃላይ እናንተ ባያችሁት አጋጣሚ share share አድርጉት። እዩ በጎቹ እንዴት እንደሚጮሁ። የበጎቹ ጩኸት ከሰው ጩኸት በላይ ነው። አንድ አይደለም የሚጮኸው፣ 100 ነው። አሁን ምግብ ነው በቃ። ያኔ አረብ ሀገር ለካ እንደዚህ አይነት ስቃይ አለ። አረብ ሀገር ለካ ወይ ማየት። እና ይህንን ቪዲዮ በምትመለከቷት ለወንድማችሁ share አድርጉ። አረብ ሀገር ብር ተዝቆ አይደለም የሚመጣው።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮ ቤተሰቦች እንደምናላችሁ፣ በያላችሁ በለውላችሁም ሰላማችሁ ይብዛልኝ። ክቡራን አድማጭ ተመልካቾች፣ ይህንን ቪዲዮ ወንድማችን ሲልክልኝ ሰው የሆነ በሙሉ እንዲማርበት ነው፣ ሴትም ሆነ ወንድም ማለት ነው። እንግዲህ በዚህ በረሃ ምንም የለ፣ ዛፍ የለ፣ ምን የለ፣ ትንሽ እንኳን ጥላ ነገር የለ። በዚህ ሁኔታ ውስጥ ህይወታቸውን የሚኖሩ ወንድሞቻችን አሉ። እኔ እውነት በዚህ ሁኔታ ውስጥ የዚህን ያህል አስከፊ ደረጃ መሆኑን አላቅም ማለት ነው። በግ የሚጠብቁ ፍየል እንደሚጠብቁ አውቃለሁ፣ ግን የዚህን ያህል አስከፊ መሆኑን አላቅም። እስኪ በዚህ ፀሐይ፣ በዚህ ሙቀት፣ በተለይ በዘንድሮ ሙቀት፣ ውይ፣ በዚህ ሁኔታ ኦዶ እንኳን የሚያደርጉበት አጣው። በዚህ ሁኔታ ነው ኦዶ እያደረጉ ያሉት ማለት ነው። እነሱ ፈጣሪን ተመስገን እያሉት፣ እኛ እንኳን በቀን 3 ጊዜ 4 ጊዜ ሻወር ወስደን 24 ሰዓት مكيف አለ። አንድ ቀን مكيف ባይኖር እኔ እንጃ፣ እኔ መሞት ነው የሚመስለኝ ማለት ነው። በጣም ነው የሚደክመኝ፣ ልቤ አይችልም፣ በሙቀት አልወድም። በቃላ እንኳን ደርሶ ለመምጣት ፊቴን ሸፍኜ ነው እንደዚህ ጥቅልል አድርጌ ነው ፊቴን የሚሄደው ማለት ነው። ምክንያቱም ለሙቀቱን አልችልም ሙቀት። እነዚህ ወንድሞቻችን ግን ሙቀትና ፀሐይ ሳይበግራቸው በዚህ ሁኔታ ውስጥ ራሳቸውና ቤተሰቦቻቸውን ያስተዳድራሉ። የሴት ገንዘብ አይፈልጉም። ለሴት ልጅ ያለው ክብር ይሄ ወንድማችን ከራሱ አንደበት ትሰሙታላችሁ። ለሴት ልጅ ያለው ክብር። ስለዚህ ሰው የሆናችሁ በሙሉ ይህንን ቪዲዮ ከመጀመሪያው እስከ መጨረሻው እዩትና ራሳችሁን ፈትሹ። እሺ፣ ሴቶችም ሆናችሁ ወንዶች፣ ሴቶች ለምን ልትሉ ትችላላችሁ። ከራሱ አንደበት ትሰማላችሁ ለምን እንደሆነ፣ ወንዶችም ሆነ እንደዛው። ስለዚህ የወንድማችን እኔ እንጃ ሳየው ይሄንን ቪዲዮ እንባ ነው የተናነቀኝ ማለት ነው። የራሴ ወንድም፣ የኔ የእናት አባት ማለት ከያብ ምንድን ነው የሚባለው ስጋዬ የስጋ ወንድሜ ቢሆን እንዴት ነው የምሆነው የምለውን ደግሞ አስቡት እንግዲህ ማለት ነው። የእናንተ ወንድማችሁ የእናት አባታችሁ ልጅ ቢሆን፣ ታናሽ ወንድማችሁ ቢሆን ይሄ፣ ትልቅ ወንድማችሁ ቢሆን ይሄ በዚህ ሁኔታ ውስጥ እየኖረ እንደዚህ በቪዲዮ ብታዩት ምንድን ነው የሚሰማችሁ? ኦዶ የሚያደርግበት እንኳን ውሃ አጦ ማለት ነው። በበረሃ የት ያገኛል ውሃ እዚህ ቦታ ላይ? በዚህ ሁኔታ ውስጥ ወንድሞቻችን እየኖሩ አሉ። ተመስገን እያሉት ነው ያሉ። ነገር ግን በጣም ጭልፊት ወንዶች አላችሁ። የሴት ልጅ በሴት ልጅ ብር ብቻ የምትታደሩ፣ በሴት ልጅ ህይወት የምትጫወቱ፣ እናንተም ወንድ ነኝ ብላችሁ ከዚህ ጀግና ወንድማችን ጋር እኩል ትቆጠራላችሁ። ከራሱ አንደበት እንሰማለን። ይቀጥላል ቪዲዮ፣ እስከ መጨረሻው እንከታተል።
ነፋስ፣ ዝናብ፣ ፀሐይ፣ ሙቀት አራት ነገር የተፈራረቀበት ነው። ለሌላ ሰው share አድርጉ። ሌላ ሰው እንዲመለከተው share አድርጉ። 101 ጊዜ ይያዛል፣ የመን ላይ ይያዛል። እዚህ ጋር ወድቆ ማየት ትችላላችሁ። ወላሂ ሀቂቃ ነው፣ እውነተኛ ታሪክ ነው። ይህን ለእናንተ ማሳያችሁ ቪዲዮ በሚወድቅ ሰዓት ስንት ነገር አለ። አሁን ከታች የተቀበለው ሲሚንቶ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የልጅ ሀያት ቲዩብ ተከታታይ የሆናችሁ በሙሉ ይህንን ቪዲዮ የምትመለከቱ በአጠቃላይ እናንተ ባያችሁት አጋጣሚ share share አድርጉት። እዩ በጎቹ እንዴት እንደሚጮሁ። የበጎቹ ጩኸት ከሰው ጩኸት በላይ ነው። አንድ አይደለም የሚጮኸው፣ 100 ነው። አሁን ምግብ እየሰጠሁ ነው፣ ምግብ እየሰጠሁ ነው ያለሁት። ይህ የማሳያችሁ ለእናንተ ለሌላ ሰው share እንድታደርጉ፣ ለሌላ ወንድሞቻችን ስደት በእኛ ይብቃ። በቃ አረብ ሀገር ብር እንደ ወርቅ ወይም አረብ ሀገር እንዲህ ተዝቆ የሚመጣ ነገር እንደሌለ ነው። እኛ ሰርተን ጥረን ደክመን ነው እያለን ያለ ነው። እና ብዙ ሰዎች አረብ ሀገር ስንመጣ አረብ ሀገር ኖረን በጣም በጣም የሚከብደውና ስቃይ የሚገባ አንዳንዶቹ አረብ ሀገር ላይ ምን ያደርጋሉ መሰላችሁ? የሴትን ገንዘብ ብቻ ፈልገው እንትን ይላሉ። እንዲህ ግን ስቃይ የሚያዩ፣ ፊዳቸውን የሚያዩ፣ ጉልበታቸውን ላባቸውን ጠብ አድርገው የሚሰሩ ወንድም ያለን ይመስለናል ወይ? አይመስለንም። እና ውዶቼ የልጅ ሀያት ቲዩብ ተከታታይ የሆናችሁ ይህንን ቪዲዮ share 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 አድርጉት። እውነትም ወንድም ኖሯችሁ ከሆነ ስደት በእኛ ይብቃ። ስደትን መታደግ አለብን። Documentary ቪዲዮ እየሰራን፣ እንደዚህ ቪዲዮዎችን እየሰራን ለነሱ ካላሳየናቸው እነሱ እውነት አይመስላቸውም። አገር ያለ ሰው በባህር 100 አንድ ጊዜ ይያዛል፣ የመን ላይ ይያዛል። እዚህ ጋር ወድቆ ማየት ትችላላችሁ። ወላሂ ሀቂቃ ነው፣ እውነተኛ ታሪክ ነው። ይህን ለእናንተ ማሳያችሁ ቪዲዮ በሚወድቅ ሰዓት ስንት ነገር አለ። አሁን ከታች የተቀበለው ሲሚንቶ ነው። ወንድሞቻችንን እንታደጋቸው። Share በማድረግ ሌላውን ማህበረሰብ እንዲያውቀው ማድረግ ነው። በተቻላችሁ አቅም share አድርጉት እባካችሁ። Share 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 አድርጉት። Share እንድታደርጉት ነው ዛሬ ይህንን ቪዲዮ ይዤ የመጣሁት። በጣም ስቃይ የበዛበት ነው። በጎቹ ምግብ እያበላ ነው። አሁን በወደቀበት ሰዓት ላይ እጁ መሬት ሲሚንቶን የተቀበለው ወለምታ አለ፣ ስብራት አለ፣ ብዙ ነገሮች አሉ። አሁን እጁ ወለም ብሎታል። እየመጣ ነው፣ እያሳያችሁ ነው። ይህን ማሳያችሁ ለእናንተ የበለጠ ውስጣችሁ እንዲራራ እንድታዝኑ ሳይሆን እንድታውቁት ነው። በቃ ያኔ አረብ ሀገር ለካ እንደዚህ አይነት ስቃይ አለ። አረብ ሀገር ለካ ወይ ማየት እና ይህንን ቪዲዮ በምትመለከቷት ለወንድማችሁ share አድርጉ። አረብ ሀገር ብር ተዝቆ አይደለም የሚመጣው። ወንድሞቻችን አላወቁም። ህጋዊ ሆነን እንኳን እኛ አልቻልነውም። ህገ ወጦቹ እንኳን እንዴት እንደሚሆኑ እያየን ነው። አገር ላይ፣ በረሃ ላይ፣ ባህር ላይ የመን ይደረሳል። ከየመን በኋላ ብዙ ውጣ ውረዶች አሉ። በጣም ብዙ ውጣ ውረዶች አሉ። የመን ይያዛል። 10,000 ሪያል፣ 11,000፣ 10,000፣ 7,000፣ 8,000 ሪያል ይከፈላል። ከተከፈለ በኋላ ድጋሚ chance እንኳን አይኖርም። እና ይህ ሁሉ ወጥቶ እንኳን አንድ ቀን ፖሊስ ከያዘን አገር ነው የምንገባው። እና ይህ ብር እኛ እውነትም ማውጣታችን ካልቀረ አገር ሆነው ስራ እንዲሰሩበት ብናደርግ 20,000 ብር፣ 30,000 ብር ሰተናቸው እዛው ስራ ቢሰሩ እና ስደትን መታደግ አለብን። እዩ እዚች ጋ ቅድም የጣለው ጭቃ ነው። በጎቹ ምግብ ሰጥቶ ጨርሷል። ጭቃውን እዩ፣ ወላሂ ጭቃውን እዩ። በጣም ከባድ ነው። እዩ ጭቃውን፣ በጣም ከባድ ነው። Share እንዴት እንደሚከብድ ምን ብዬ መግለጽ እንዳለብኝ እንኳን አላውቅም። በጣም ከባድ ነው። በጣም ይከብዳል። እውነት ወንድም ያለው ወንድሙን መታደግ ያለበት እዛ አገር እያለ እንጂ ስደት ከመጣ በኋላ ወንድሞች ባህር እንትን የመኖች ይዘውት ከያዙት በኋላ ችግሩን እኛ ሲጨንቀን ብቻ ለወንድሞቻችን ካለንም ታይኖረንም ተበድረንም አንዳንዴ መስዋዕት የምንከፍልበት ጊዜ አለ። ማየት ትችላላችሁ ምን አይነት ስቃይን እያየ እንደሆነ፣ ምን አይነት መከራ እያየ እንደሆነ እውነት ማየት ትችላላችሁ። በጎቹ አንዴ ሲፈልጉ አንድ ላይ 100 ናቸው። እዛ ጥግ ይሄዳሉ። ከዛ ሮጦ ሊያመጣቸው ሲሄድ በግማሽ ሁለት ሁለት ይከፈላሉ። በጎቹ 100 ከ100 በላይ ናቸው። በሁለት ይከፈላሉ። ከዚህ በኩል አንዳቸውን ሲያመጣ ከዛ በኩል ደግሞ አንዳቸው ይሄዱበታል። በጣም ከባድ ነው የወንድን ልጅ ስቃይ። እባካችሁ ይህን ቪዲዮ የምትመለከቱ ወይ ወንድሞቻችሁን በምትመለከቱት ቪዲዮ መሰረት እንኳን ስቃይ ምን ያህል እንደሆነ ትገነዘባላችሁ። እውነት በጣም ከባድ ከመሆኑ አንጻር ማለት ነው። እዩ በጎቹ አሁን አንድ ላይ መጥተዋል። ሲፈልጉ አንዴ የአረብ ሀገር በግ እንደኛ ሀገር በግ አይደለም፣ እዛ ይሮጣል። በዛን ሰዓት የሚደክመው ድካም፣ የሚወጣው ወረድ፣ እንደዚሁም እኮ እየሰራ ገንዘብ አለመከፈል አለ። አረብ ደሞዝ አልሰጥም የሚልበት ጊዜ አለ። አልከፍልም የሚል ጊዜ አለ። ጭቅጭቅ አለ። ንዝንዝ አለ። እዩ እያሳለው ነው እዛ ሮጦ የመጣበት ማለት ነው። በጎቹ አንዴ እዚህ አንዴ እዛ ያደረጉበት። ይህን ቪዲዮ የምትመለከቱ share አድርጉ። እዩ ቆመው አይበሉም በጎቹ፣ ማየት ትችላላችሁ። በጣም ከባድ ነው የወንድ ልጅን ስቃይ። እህቴ ሆይ እውነትም ወንድምሽ የምትወጂው ከሆነ ነገ በረሃው ሜዳ ላይ የመን ደርሷል ሲባል ወይም ተይዟል ሲባል የምታወጪው ገንዘብ ዛሬ እዚህ እያለሽ እንትን በዩ፣ ታደጊው። 20 ሺህ ብር፣ 30 ሺህ ብር ልከሽ የሆነ ስራ ብትፈጥሪለት ተመራጭ ነው። ምክንያቱም አንቺ ስራ ካልፈጠርሽለት እሱ ነገ እህት ያለችኝ ብሎ ስደት ይጀምራል። ከጀመረ በኋላ ደግሞ ምን ይሆናል? የመኖች ይዙታል። ከዛ የዛን የምትከፍየው 110 ሺህ ሪያል፣ 15 ሺህ ሪያል ምናምን ነው። ከባድ ነው። እና አሁን በጎቹ እያስቸገሩት ነው። እና በጎቹ ምግብ ሲሰጥ ምናምን ታያላችሁ። ወንድምሽን እንዴት ማኖር እንዳለብሽ ላስረዳሽ ይህንን ቪዲዮ ላንቺ ነው የሰራሁት። ወንድምሽ በረሃ ማዶ ንፋስ፣ ዝናብ፣ ፀሐይ፣ ሙቀት አራት ነገር የተፈራረቀበት ነው። ይህንን ችሎ የኖረ ማህበረሰባችን፣ በረሃ ማዶ በእያንዳንዱ ቦታ ተበትኖ ያለው ማህበረሰባችን እንዴት ነው ማድረግ፣ ስደትን እንዴት ነው ማቆም ያለብን? እህቴ፣ ነገ ጅቡቲ መንገድ ላይ ተያዘ፣ ታሰረ፣ ይህን ያህል ሺህ ብር ክፈይ፣ 10 ሺህ ሪያል፣ 15 ሺህ ሪያል ክፈይ፣ ያለበለዚያ እንገለዋለን እያስለቀሱ እያስጮሁ ታያለሽ። የዛኔ ተበድረሽም ግን እዛው እያለ እንኳን ለምንድን ነው solution የማይመጣው? እና ይህንን ቪዲዮ share አድርጉልኝ እባካችሁ፣ share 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 አድርጉልኝ። በጣም ከባድ ነው የበረሃው ዓለም። በረሃ በጣም ከባድ ነው፣ እንደምታስቡት አይደለም። ሰላት እንኳን የመስገጃ ጊዜ ሳይኖር አዛን እያለ በረሃ ሜዳ ላይ ውዱ የሚያደርግበት ውሃ አጥቶ፣ የሚጠጣውን ተውና ውዱ የሚያደርግበት ውሃ አጥቶ ሰላትም እንኳን እንዴት እንደሚሰግድ ስታይ ስትገነዘቢ አይምሮሽ ምን እንደሚያስብ እኔ አላውቅም። ስደት ዓለም ላይ ላላችሁ ወንድሞቼ ሆይ፣ ይህንን ቪዲዮ ባያችሁበት ሰዓት በየትኛውም አጋጣሚ ለሌላ ሰው share አድርጉ። ሌላ ሰው እንዲመለከተው share አድርጉ።
በመጀመሪያ ደረጃ የዚህ የወንድማችን link የመጀመሪያ comment ላይ pin አድርጌ ያስቀምጠዋለሁ ማለት ነው። YouTube channel አለው፣ ወደ 2000 subscribe አለው እና ገብታችሁ እንደነዚህ አይነት ወንድሞቻችን እናበረታታ ይገባል። የሰው ላብ የማይፈልጉ፣ በማንነታቸው የማያፍሩ፣ ራሳቸውን አውጥተው እንደዚህ የሚያሳዩ፣ ለሰው መማሪያ የሚሆኑ በጣም ንጹህ ወንድሞቻችን አላደለ፣ የሴት ላብ የማይፈልጉ፣ የእህቶቻችን ገንዘብ የማይፈልጉ፣ በራሳቸው የሚተዳደሩ፣ እንግዲህ ልጁ ሲያወራ ትሰሙታላችሁ ማለት ነው። እና እኔ እውነት እንደነዚህ አይነት ወንድሞቻችን በመኖሩ በጣም ነው ደስተኛ የሆንኩት ማለት ነው። ለካም እንደዚህ አይነት ጀግና ወንድሞች አሉን። ሁሉም አንድ አይደለም እና በጣም ብዙ ወንዶች ከሚያደርጉት ግፍ የተነሳ ሁሉም ወንዶችን አንድ አድርገን የምናይ ሰዎች አለን። እና እንደዚህ አይነት ወንዶች ከነዚህ ሞጭላፋ ወንዶች ጋር እኩል ወንድ ተብለው ይጠራሉ ወይ? እውነት ለመናገር ስንቶቻችንን ተመስገን የምንለው? እነሱም እኮ ተመስገን ነው የሚሉት። አሁን እነዚህ ተመስገን እያሉ ፈጣሪያቸውን እያመሰገኑ ነው ማለት ነው። ግን እኮ እንደነሱ የተሰቃየ የለም። ግን አላህ እግዚአብሔር አንድ ቀን እነሱንም እንደ ሰው አድርጎ የተመቻቸ ህይወት ይሰጣቸዋል። ስለዚህ ተስፋ አለመቁረጥ ነው፣ የሰው ልጅ ተስፋ አለመቁረጥ ነው። እና በዚህ ሁኔታ 5-6 ዓመት በበረሃ የተጠበሱ፣ ውሃ የለ፣ እስኪ የሚታጠብበት እንኳን አጥቶ ማለት ነው። እና እኔ እንጃ ውይ ስማ እውነት ወንድማችን ሁሉም ያልፋል፣ ሁሉም ያልፋል ማለት ነው። አንድ ቀን የተስተካከለ ህይወት ትኖራለህ፣ የተስተካከለ ኑሮ ትኖራለህ። የሰው ገንዘብ የማይፈልግ ሰው፣ በሴቶች የማይጫወት ወንድ መጨረሻው ያማረ ነው የሚሆነው። እንደናንተ አይነት ወንድሞቻችን ያብዛልን። አሁንም ቢሆን ገብተን እንደነዚህ አይነት ወንድሞቻችን እናበረታታ ይገባናል። ሌላ ትርኪ ምርኪ ስለ ዳሌ፣ ስለ መቀመጫ፣ ስለ መቀብር ጥሶ የሚያወራውን ትተን እንደነዚህ አይነት ወንድሞቻችንን ልናበረታታ ይገባል። አይዞህ ጎበዝ፣ ጀግና፣ የኛ ወንድም ልንለው ይገባል። እኔ ኩራት ነው የተሰማኝ እንደዚህ አይነት ወንድሞቻችን በመኖራቸው ማለት ነው። የምንም እምነት ይከተል፣ የምንም ብሔር ይከተል፣ ኢትዮጵያዊ ወንድሞቻችን ናቸው። ስለዚህ ዘረኝነትን ወደ ኋላ አድርገን በአጠቃላይ እኛ ኢትዮጵያውያን ለእንደዚህ አይነት ሰዎች ክብር መስጠት ለሚገባው ክብር መስጠት፣ ገብቷችኋል? ክብር መስጠት ለሚገባው ክብር ልንሰጥ ይገባል ማለት ነው። እና የወንድማችን link የመጀመሪያ comment ላይ ያስቀምጠዋለሁ፣ description box ላይ ያስቀምጠዋለሁ። መጀመሪያ ስትገቡ ወደ comment ታገኙታላችሁ ማለት ነው። እና ራሱ ከአንደበቱ የሚናገረው ነገር አለ። ይሄው ራሱ ወንድማችን ማለት ነው። እና ታዩታላችሁ ወደዚህ ወደ መጨረሻ አካባቢ ማለት ነው። እንዲሁም መጀመሪያም አካባቢም አይታችሁታል ማለት ነው። ብቻ ያለውን ነገር ደግሞ እንዴት እንደሆነ ህይወት፣ እንዴት እንደሆነ ኑሮ ያሳያችኋል ወይም ደግሞ ይነግራችኋል ማለት ነው። ስለዚህ እስከ መጨረሻው ድረስ ተከታትላችሁ ይህንን ወንድማችን subscribe አድርጋችሁ ተከታተሉት ነው የምለው መጨረሻ መልእክቴ ማለት ነው።
እና ይህ ሁሉ ያያችሁት የበጎቹ የመስገጃ እንኳን ቦታ አጥቶ እዛ በረሃ ሜዳ ላይ እየሰገደ የነበረው እውነተኛ ታሪክ ላይ ነው። እኔ የምኖርበት ነው። እኔ የምኖርበት ነው። ይህን ደግሞ እኔ የምኖርበት ብዙ ማህበረሰባችን በረሃ ሜዳ ላይ ያሉ፣ ብዙ ማህበረሰባችን ስቃይ ላይ ያሉ። እኔ ሐቂቃ ነው የምነግራችሁ። ይህ በቃ ስደት በእኛ ይብቃ፣ ስደት በእኛ ይብቃ። ማብቃት ያለብን ደግሞ እኛው ነን። ማንም እኮ አይደለም ስደትን ማብቃት ያለበት። ለወንድሞቻችን ለእህቶቻችን ስራ እንፍጠርላቸው። ባገኘነው አጋጣሚ ስራ እንፍጠርላቸው። እስኪ እህቴ ከኔ ጋር ተነጋገሪ፣ እውነት ተነጋገሪ። ወንድምሽ የመን ላይ ተያዘ፣ የመን ላይ ታሰረ ስትባይ ብር ከየትኛውም ቦታ እኮ ፈንቅለሽ እያወጣሽ ነው። እስኪ ሀገር እያለ 20 30 ሺህ ብር ልከን ትንሽ ትንሽዬ እንኳን ስራ እንፍጠርላቸው፣ ትንሽዬ እንኳን ሱቅ እንክፈትላቸው። እስኪ እውነት የመን በረሃ ላይ መቶ ምናምን ሺህ ብር፣ 10 ሺህ ሪያል፣ 15 ሺህ ሪያል አምጪ ስትባይ ወንድሜን በህይወት ከማጣ ብለሽ ትከፍያለሽ። አንድ ሁለት ደግሞ ከመጣ በኋላ እንኳን በየወሩ የምታገኙ ገንዘብ እሱ ስራ እስኪያገኝ አረብኛ እስኪለምድ ብዙ የሚወጣ የሚወርዶች አሉ። ሴቶች እኔ የምታዩኝ የምትመለከቱኝ ካላችሁ እባካችሁ ወንድሞቻችንን እንታደጋቸው። በረሃ ሜዳ ላይ ስቃይ እንጂ ደስታ የለም። በረሃ ሜዳ ላይ እኛ ህጋዊ ሆነን እየኖርን ያለ ነው። እኛ ህጋዊ ሆነን እንኳን የአረብ ጭቅጭቅ በቃ እኔ ምን ብዬ ምን እንደምናገር አላውቅም። በተቻላችሁ አቅም ይህን ቪዲዮ የምትመለከቱት ለሌላ ሰው share አድርጉ። ሁለት ደግሞ አንድ ማስቀመጥ የምፈልገው የሴትን ልጅ ገንዘብ የሚበላ ወንድ አለ። የሴትን ልጅ ገንዘብ የሚበላ ገንዘብ ወንድ አለ። አንተ አሁን ወንድ ነህ፣ አንተ ወንድ ነህ፣ ግን ሰርተህ መብላት እየቻልክ፣ ሰርተህ መብላት እየቻልክ የሴትን ገንዘብ ተወሽቀህ ፎቅ ላይ ቁጭ ብለህ የሴትን ገንዘብ የምትፈልግ አንተ ወንድ ነህ? ለእኔ አንተ ወንድ አይደለም። ወንዷ ለእኔ ሴቷ ነች። እኔ እውነት ነው የምነግርህ። ያንተን ትዳር ለማኖር እሷ ወጣ ደፋ ቀና እያለች ትኖራለች። አንተ ግን የእሷን ገንዘብ ትበላለህ፣ ይዋጥልሃል። ኧረ shame ነው፣ ኧረ ከባድ ነው። እንደዚህ አይነት ነገር እኔ ይከብደኛል። ለትዳርህ መቆም ያለብህ አንተ ነው። ሴቷን የመንከባከብ ተንከባክበህ ልታኖራት እንጂ የአረብ ቅጥረኛ አድርገህ ገንዘቧን እየተቀበልክ ልትኖርባት አይደለም። ልታውቀው የሚገባው ነገር ቢኖር ወንድሜ ተመለስ። ይህን ቪዲዮ ያቀረብኩላችሁ ልጅ ሀያቲው ነኝ። ይህን ቪዲዮ በምትመለከቱ ሰዓት ለሌላ ማህበረሰባችን ለሌላ ወንድሞቻችን share በማድረግ፣ subscribe በማድረግ፣ like በማድረግ፣ comment በመጻፍ፣ ሀሳብ በመስጠት አንድ ላይ እንተባበር፣ ወንድሞቻችን እናድን። ሰላም እላችኋለሁ። ሰላም ዋሉልኝ። ዛሬ ጁማ ነው።